ጤና ይስጥልኝ የፍሪ ፕሬስ ቻናል ተመልካቾቻችን፣ እንደምን አላችሁ? ከእንግዳ ጋር መጥቻለሁ። የዛሬ እንግዳዬ አቶ አንዱዓለም ተፈራ ነው። በተለያዩ ጉዳዮች ዙሪያ ቆይታ እናደርጋለን። እንድትከታተሉን በአክብሮት የምጋብዛችሁ መልካም ሞላ ነኝ። መልካም ቆይታ። ጤና ይስጥልኝ፣ እንደምን አለ? እንኳን ደህና መጣ።
ጤና ይስጥልኝ። ሰላም፣ እንደምን አለሽ? እንኳን ደህና ቆየሽ።
በጣም አመሰግናለሁ። ከዚህ በፊት አንድ ውይይት ሰርተናል እና አንተ ብዬ ነበር ያኔ የቀጠልኩት፣ ያኔ ነበር አንቱ ማለት የነበረብኝ፣ ግን በዛው ልቀጥል ወይስ?
አዎ፣ አንተ በይ፣ ምን አለ፣ እንቀራረባለን።
እሺ፣ በጣም አመሰግናለሁ። በሰሞነኛ ጉዳዮች ነው ቆይታ የምናደርገው። አንድ ጽሁፍም ጽፈህ አይቻለሁ። ያው የአማራ ትግል እንዲሁም ደግሞ አሁን አሁን እየተደራጁ ያሉ የተለያዩ የፖለቲካ ድርጅት ወይም ኃይሎች አሉ። እነሱን በተመለከተ ቆይታ እናደርጋለን። እኔ በአንድ ጥያቄ መጀመር ፈለኩኝ። ኢትዮጵያ ትፈርሳለች ብለህ ትሰጋለህ?
ኢትዮጵያ ለረዥም ጊዜ ጸንታ የቆየችው በቀደምቶቻችን አገር ወዳድ ተጋድሎና ቆራጥ አገር ወዳድነት ነው። ኢትዮጵያ በየወቅቱ ብዙ መስዋዕት ተከፍሎ፣ ብዙ ንብረት ጠፍቶ፣ አባትና እናቶች፣ ወጣቶችና አዛውንት ሕይወታቸውን ከፍለው ነው የታነጸችው። ያንን የማያደርግ ትውልድ ሲመጣ አዎ ኢትዮጵያ ትፈርሳለች። ብዙዎቹ የአፍሪካ ሀገራት የተፈጠሩት ከ100 ዓመታት ወዲህ ነው። ለዚያውም ቅኝ ገዢዎች ለነሱ ቅርምት በሚያመቻቸው መንገድ አንድ ቋንቋ የሚናገሩትን ከፋፍለው፣ የማይነጋገሩትን በአንድ ላይ አጭቀው ባስቀመጡት የሀገር ክልሎች። አውሮፓም ከ150 ዓመታት ወዲህ ነው አብዛኛዎቹ የተፈጠሩት። የነ ቢስማርክ አውስትሮ ሃንጋሪ የለም ዛሬ። ጣሊያንም ተሰባስባ አንድ ሀገር እንድትሆን የተደረገችው ከዚያ ወዲህ ነው። እናም አንሞኝ፣ የእኛ ሀገር ልዩ አይደለችም። እኛ ጠንክረን ካልጠበቅናት አዎ ትፈርሳለች።
ወደ በኋላ ላይ እንመለስበታለን ይህንን ጥያቄ። እንግዲህ ታሪክን ጠቅሳል፣ ጥሩ ነው። በታሪክ አሁን ደግሞ በኢትዮጵያ ፖለቲካ ውስጥ ታሪክ ከፍተኛ ስፍራ ይሰጠዋል። በተለይ ፖለቲካ ውስጥ ገብቷል ታሪክ ታሪክ ከመሆኑ አልፎና ይህን እንዴት ታየዋለህ? ታሪክ የፖለቲካ መጠቀሚያ መሆኑን።
ታሪክ የተከናወነ ጉዳይን ከመመዝገብ ያለፈ ሌላ ሚና የለውም። በእርግጥ ሰዎች ታሪክን በትክክል ካልተረዳነው ስለ ራሳችን ያለን ግንዛቤ የተዛባ ይሆናል። በረዥም የጊዜ ሂደት የሚካሄድን ብዙ አስፈላጊና አላስፈላጊ ክንውኖች የሚፈጸሙበት በዓለም ዙሪያ የተከሰተ አገር ግንባታ የህብረተሰብ ጉዳይ ነው። በኢትዮጵያ እየተካሄደ የነበረው አገር ግንባታ በምዕራባውያን ጣልቃ ገብነት ተስተጓጉሏል። ለዚህ ነው ኢትዮጵያዊ ነኝ፣ ለኢትዮጵያ ሀገሬ እሞትላታለሁ ከማለት ይልቅ ለትግራይ፣ ለኦሮሚያ እያለ ጠባብ ጎሰኝነት አሁን የነገሰው። ይህንን በከፍተኛ ደረጃ የሰራበት የቅኝ ገዢዎች በአማራና በኢትዮጵያ ተዋሂዶ ኦርቶዶክስ ቤተክርስቲያን ላይ ያላቸው ስር የሰደደ ጥላቻ ነው። ያ ከምን የመጣ ነው? ያ ሌላ ታሪክ ነው። በሌላ ጊዜ መነጋገር እንችላለን። ነገር ግን ታሪክን ለራስ ጥቅም አድርጎ ጠምዝዞ በመውሰድ ከግብ አሁን ከሚፈልጉት ግብ ለመድረስ የሚደረገው መሯሯጥ ክፍፍልን፣ መጠራጠርን፣ አለመቀራረብን ያስከትላል እላለሁ።
ሰሞኑን የኦሮሞ ፖለቲከኞች የተለያዩ ጉዳዮችን እያነሱ ይገኛሉ። ወደ ሚዲያ ወጥተዋል። በተለይ ሰብሰብ ብለው ከቅርብ ጊዜያት ወዲህ በኢትዮጵያ ፖለቲካ ውስጥ ተሳትፎ ለማድረግ ራሳችንን አደራጅተን መጥተዋል እያሉ ነው እና በኦሮሞ ልሂቃን መካከል የሚቀርብ ትርክት አለ። በጽሁፍ ላይ ትርክቱን ማውገዝ ብቻ ሳይሆን ለማስተካከል ወይም ደግሞ ማረም አለብን የሚል ነገር ጽፈሃል። ይህን እንዴት አልክ? ትርክቱ ምንድን ነው? እንዴትስ ነው የሚታረመው?
መጀመሪያ ትርክቶች ለማን አገልግሎት ሲባል ተፈጠሩ ነው። ትርክት፣ አዲስ ትርክት የሚፈጥር የነበረ የሌለው ወይም በነበረው ላይ የማይተማመን አካል ብቻ ነው። እዚህ ላይ አለመስማማት ይቻላል። ያ ግን ግንዛቤ፣ ለምሁሩ ግንዛቤ፣ አካዳሚክ እንደሚለው በእንግሊዝኛ ከመሆን አያልፍም። ያን ስል መስተካከል የሚገባቸው ጉዳዮች ካሉ እንዲስተካከሉ መደረግ አይገባም እያልኩ አይደለም። እዚህ ላይ ጉዳዩ ምንድን ነው የሚስተካከለው? ሀገር ግንባታ የሚካሄድበት ዴሞክራሲያዊ የሆነ ሂደት የለም። ይልቁንም በኢትዮጵያ የተሻለ ሂደት እንደነበር ከሌሎች ታሪክ መማር ይቻላል። ከዛ ባለፈ አሁን የሚፈልጉትን ግብ ለማሳካት የሚደረግ ትርክትን ማስተካከል አይቻልም። መቅረት ነው ያለበት። ትርክት እውነት ከሆነ ይቀጥላል፣ እውነት ካልሆነ ደግሞ ይጣላል። የሚስተካከል የለም፣ መቅረት ነው ያለበት። አሁን ትርክቱ ዛሬ ባለው የሀገራችን የፖለቲካ ክንውን ዋናው ቅራኔ ምንድን ነው? የሀገራችንን ወደፊት ሂደት ያጨፈነው ምንድን ነው? ይህን መላሽ መሆን አለበት ትርክቱ፣ የዛሬው ትርክት ማለት ነው። ዛሬ በአሁኗ ሰዓት አክራሪው የኦሮሞ ገዢ ቡድን አማራን ለማጥፋት ዘመቻ ይዟል። ስለ ትላንት ወይም ስለ ትላንት ሆነ አይደለም የምናገረው። ዛሬ አሁን እኛ እዚህ እየተነጋገርን እያለን የኦሮሞ ገዢ ቡድን ጦር ሕፃናትና አሮጊትን በቦምብ እያጋየ፣ ትምህርት ቤቶችና የሃይማኖት ተቋማትን እያፈራረሰ፣ ሰዎችን በአሰቃቂ መንገድ እየገደለ ነው። ለምን? አማራ ስለሆኑ። ይህ ነው የአሁኑ የፖለቲካ እውነታችን። ይሄንን ነው አሁን መፍትሄ መስጠት ያለብን። የትላንቱ ትርክት የነበረውን ሀቅ መለወጥ አንችልም። እንደነበረ ተረድተን ትምህርት መውሰድ፣ ታሪክ መማሪያ እንጂ መጣያ መሆን የለበትም። ይህንን ነው የምለው።
እዚህ ጋር ስትገልጽ የኦሮሞ ገዥ ቡድን ብለሃል። መንግስትን በአንድ ህዝብ ስም መጥራት አግባብ ነው ትላለህ?
አይደለም፣ መንግስትን አይደለም። እኔ እስካሁንም ስለ የቆየሁት የአክራሪ ኦሮሞ ገዢ ቡድን እያልኩ ለይቼ ነው። እኔ የኦሮሞ ህዝብ ገዢ አይደለም፣ አልገዛም። ትላንትም የትግራይ ህዝብ ነፃ አውጪ ግንባር እንጂ የትግራይ ህዝብ አልገዛም። ከዛ በፊትም ነገስታት ከሁሉም የተዋለዱና የተዛመዱ ገዢዎች እንጂ የአማራ ህዝብ አልገዛም። ልሂቃኑ ግን ለራሳቸው ትርክት መንጃ ያልነበረ እውነታ ፈጥረው የአማራ መንግስት አሉ። የትግራይ ነፃ አውጪ ግንባር ነኝ ብሎ በትግራይ ህዝብ የገዛ ቡድን የትግራይ መንግስት አሰኘው። አሁን ደግሞ ኦሮሞ ተረኛ ነን እኛ እንገዛለን ብለው በኦሮሞ ስም በስልጣን ኮርቻ ላይ ተቀምጠዋል። እና እውነቱ ይሄ ነው። ትላንት የአማራ መንግስት ብለህ ዛሬ የኦሮሞ መንግስት ለምን ትላለህ የሚል ልሂቅ፣ የትግራይ ህዝብ ነፃ አውጪ ግንባር እያለ የሚገዛን ለምን የትግራይ መንግስት ትላለህ የሚል ልሂቅ ዓላማው ከሩቁ ይነበባል። እኔ ኦሮሞ ህዝብ እየገዛ ነው አይደለም ያልኩት፣ የአክራሪው ኦሮሞ ገዢ ቡድን ብዬ ነው ለይቼ ያስቀመጥኩና ህዝብን አልፈረጅኩም።
ይህንን ራሱ ይህን ንግግሩን ራሱ አሁን የኦሮሞ ልሂቃን ብልጽግና ብልጽግና ነው እንጂ ራሱ የኦሮሞ ብልጽግናም እንዲባል አይፈልጉም። በአማራ ልሂቃን በኩል በዚህ ሀሳብ መስማማት አለ?
እንግዲህ እዚህ ላይ ልሂቃን ብለን የመደብነውን መለየት ያስፈልጋል። ትክክለኛ የታሪክ ጥናት ያካሄዱ የኦሮሞም ሆኑ የአማራ ልሂቃን በመካከላቸው የታሪክ ግንዛቤ ልዩነት አይኖራቸውም። በስልጣን ዙሪያ የተሰለፉት ግን እንኳንስ በአሁኑ ብልጽግና በነበረ ታሪክም የጋራ መግባባት የላቸውም፣ ሊኖረንም አይችልም። በእኔ እምነት አሁን በብልጽግና ስም ሀገራችንን የሚገዛው የአክራሪ የኦሮሞ ገዢ ቡድን ነው እላለሁ። ይህንን የሚቀበል የኦሮሞ ልሂቅ ጋር የማልግባባበት ምክንያት የለም። ይህን ከሚክድ ጋር ደግሞ መግባባት አልችልም። ሌላው መገንዘብ ያለብን በአሁኑ የሀገራችን የፖለቲካ እውነታ በውጭ ሀገር ተቀምጠው የሶፋ ፖለቲካ የሚያራምዱ ልሂቃን ከሀገራችን ተጨባጭ የፖለቲካ ሂደት ጋር ግንኙነት የላቸውም። በእርግጥ ወጣቱን በሐሰት ትርክት እየቀሰቀሱ ለጦርነት እየማገዱት አይደለም ማለት አይቻልም። ነገር ግን የሀገራችን ፖለቲካ ሹፌሩ የአማራን ሕልውና ትግል የሚመራው ፋኖ ነው። በፋኖ ዙሪያ ያለ ልሂቅ የሚናገረውን ያውቃል። በእውነት ላይ የቆመ ነው። ከዚህ ጋር የሚግባባ የኦሮሞ ልሂቅ የነገዋን ኢትዮጵያ አብሮ ለመገንባት ታሪካዊ ግዴታ አለበት። አገሩ ናትና ታሪኩ ነውና ይሄን ነው የምለው።
አመሰግናለሁ። የፋኖን ትግል ካነሳው ዘንድ እንዴት እያየው ነው? ትግሉ አሁን ያለበትን ደረጃ እንዴት ታየዋለህ? የህልውና ትግሉስ መቼ ነው የጀመረው?
የአማራ የህልውና ትግል የጀመረው አማራ ይጥፋ የተባለ ጊዜ ነው። በወልቃይት ለመጀመሪያ ጊዜ አሁን የትግራይ ህዝብ ነፃ አውጪ ግንባር ብሎ ራሱን የሚጠራው ቡድን በ1972 ዓመተ ምህረት በኢትዮጵያ አቆጣጠር ተከዜን አቋርጦ ሲገባ ለወልቃይት ህዝብ አንድ አዋጅ ነገረ። እኔ እዚያ ነበርኩ። እኔ ከተነገረበት ገበያ ትንሽ ራቅ ብዬ ነበርኩ። ገበያ ውለው የመጡ እናቶች ሲነግሩኝ እነሱ እኮ እናንተ ከዛሬ ጀምሮ ትግሬዎች ናችሁ፣ የምታለቅሱት፣ የምትዘፍኑት፣ አቤቱታችሁን ለእኛ የምትጽፉት በትግርኛ ነው የሚል አዋጅ ነገሩ አሉ። እንግዲህ በወልቃይት አማራ መኖር የለበትም የሚል የህብረተሰብ ምህንድስና ነው ያካሄዱት። በእርግጥ ሲጀምሩም በአማራ መቃብር ላይ የትግራይን ሪፑብሊክ እንመሰርታለን ብለው ስለነበር ይሄ ለእኔ አልገረመኝም። ወዲያው ተከትሎ ከፋኝ የሚል ድርጅት ተቋቋመ። ገና አዲስ አበባ ስልጣን ከመያዟ በፊት ነው ወልቃይት እንደገባች። ከዚህ ድርጅት ጋር የቅርብ አጋርነት አለኝ እኔ። ዋናው ጉዳይ የአማራ የህልውና ትግል የጀመረው የትግራይ ህዝብ ነፃ አውጪ ግንባር አማራን የፖለቲካ ማንነት ሲሰጠው ነው። የአማራ ፖለቲካ የተፈጠረው በሌሎች እንጂ በአማራው አይደለም። አማራ የተለየ የፖለቲካ አመለካከት፣ የተለያየ የፖለቲካ አመለካከት ያለን ነን። በመካከላችን አንድ የሚያደርገን የትውልድ ማንነታችን እንጂ አስተሳሰባችን አልነበረም። አሁን ግን ትጠፋላችሁ ስንባል ላለመጥፋት በአንድነት ማሰብና ተደራጅተን መቋቋም ስላለብን አንድነት መክረናል። ይሄ የተፈጥሮ ግዴታ ስለሆነ ነው። አሁን የደረስንበትን ደረጃ አስመልክቶ በጣም በአጭር ጊዜ ውስጥ ከየመንደሩ ተከላካይነት ከሞላ ጎደል በአማራ ውስጥ የግንዛቤ አንድነት አለ። የፋኖ አንድ መሰባሰብ እየተጠናቀቀ ነው። አንድ የቀረ ጉዳይ አለ። ይኸውም በትጥቅ ትግሉ ዙሪያ መዋቅሩ እንደጠነከረ ሁሉ በፖለቲካ ድርጅት በኩልም ተመሳሳይ ጥንካሬ ሊገኝ ይገባዋል። የህልውና ትግላችን የፖለቲካ ትግል ነው። እናም የፖለቲካ ድርጅት ያስፈልገዋል። በእርግጥ ፋኖ አሁን ወታደራዊም ፖለቲካዊም ድርጅት ነው። አልፎ ተርፎ ባለበት አካባቢ መንግስት ነው። ሆኖም ሁላችንን የሚያቅፍ፣ የአማራን የህልውና ትግል የሚመራ አንድ የፖለቲካ ድርጅት ሊኖር ይገባል። ይህንን ትግል ግለሰቦች በፍላጎታቸው የሚመሩት ሳይሆን በትክክለኛ አሰራር የተዋቀረ ድርጅት የሚመራ መሆን አለበት። እኔ እንደዛ ነው የምገመግመው።
ይህንን ትግሉን ለማገዝ የደጋፊው ሚና ምን መሆን አለበት?
ከአማራ ደጋፊ ምን ይጠበቃል? መደገፍ መደገፍ ነዋ። እዚህ ላይ
በምን አይነት መንገድ መደገፍ? ትርጉም ያለው የሚጠቅም አደጋገፍ።
እዚህ ላይ ደጋፊ ማለት የሚችለውን ሁሉ የሚያደርግ፣ በትግሉ እምነት ያለው ማለት ነው። ደጋፊ ፈትፋች አይደለም። እኔ ልምራ አይልም። መሪ አይደለምና እኔ በምላችሁ ሂዱ አይልም። እኔ ይህንን ማድረግ እችላለሁ ብሎ የሚቀርበው እና ምን ለሚለው ወሳኙ ደጋፊው ራሱ ነው። በገንዘብም ይሁን በሀሳብ፣ ገብቶ በመታገልም ይሁን ሌሎችን ለደጋፊነት በመመልመል ብዙ ማድረግ ይቻላል። እንዳልኩት ወሳኙ ራሱ ደጋፊው ነው። ድጋፍ በግለሰብ የሚመሰረት ነው። በእርግጥ ተሰባስበው ደግሞ በአንድነት ድጋፍ በሚያደርጉበት ጊዜ አመርቂ የሆነ አስተዋጽኦ ማድረግ ይቻላል እላለሁ።
ጥሩ፣ ወደ ቀደመ አጀንዳ እንመለስ። አሁን በቅርብ በጻፍከው ጽሑፍ ላይ ስለ ነገ ኢትዮጵያ በአማራና በኦሮሞ ግለሰቦች መካከል ስምምነት ላይ ይደረስ ቢባል ትርጉሙ ያስቸግራል የሚል ጽሑፍ አለ። ምንድን ነው የሚያስቸግረው? ይችን አዲስ ኢትዮጵያ አዲስ ለማለት ያስቸግራል፣ ግን የፖለቲካው የተበላሸ የፖለቲካ ምህዳር ነው ያለው እና እሱን ለማጽዳት እንደ አዲስ መጀመር አይቻልም ወይ?
ይኸውልሽ፣ አማራ ለህልውናው እየታገለ ባለበት ወቅት ስለ ዛሬ እንጂ ስለ ነገ ዋናው ጉዳይ አይደለም። የኦሮሞ ግለሰብ አማራ እኮ እንደኔ ኢትዮጵያዊ ነው እና እሱ ሲበደል እኔም ተበደልኩ ብሎ መነሳት ነው ያለበት። ነገ አብረን ኢትዮጵያን ይዘን አንድ ላይ እንኖራለን የሚል ኦሮሞ ካለ፣ እኔ ስለ ኦሮሞዎች፣ ስለ ኦጋዴኖች፣ ስለ አኝዋኮች፣ ስለ ትግሬዎች ሰላማዊ ሰልፍ ወጥቻለሁ። በትክክል አስተባባሪ የሆንኩባቸው ጊዜያቶች ይበልጣሉ። ይሄ ሁሉ የሆነው የአማራ ህልውና ትግል በዚህ ደረጃ ከመጠንከሩ በፊት ነው። እኔ ኦሮሞ ነኝ፣ በኦሮሞነቴ ነው የማስበው የሚልን አንድ የኦሮሞ ተወላጅ ከገዢው የኦሮሞ ብልጽግና ለይቶ ማስቀመጥ ይቸግረኛል። አማራ ከኦሮሞ መሬት ይውጣ ተብሎ ሲገደልና ሲባረር፣ የሃይማኖት ተቋማቱ ሲቃጠሉ የማይከነክነው ኦሮሞ ነገ ኢትዮጵያ ምን እንድትሆን ትፈልጋለህ ቢባል ምን ሊል እንደሚችል አላውቅም። ሆኖም ግን ዛሬ አማራውን እንደኔ ኢትዮጵያዊ ነው ያላለ ነገ ኦሮሞውና አማራው በአንድ የሚኖሩበት ሀገር ምን ልትመስል እንደሚገባት ከእሱ ጋር አንድ አይነት አመለካከት ይኖረኛል ብዬ አልገምትም። ልሳሳት እችላለሁ፣ ብሳሳትም እወዳለሁ። ይቺ ሀገር የሁላችንም ናት። ነገ በአንድነት እንድንኖር እፈልጋለሁ። ከላይ ስገልጽ ስጀምር እንደገለጽኩት ይቺ ሀገር የምትፈርሰው ከኛ በሚጎድለው ጥረት ነው እና ችግሩ አሁን ያለው ተጨባጭ ሁኔታ ነው ልሻለሁ።
መፍትሄው ምንድን ነው? እንድንሻገር ለመሻገር ምንድን ነው የሚጠበቅብን እንደ ህዝብ ማለት ነው? አማራ ብቻውን ነፃ ሊያወጣ አይችልም ወይ ኢትዮጵያ ሊጠብቅ አይችልም። የሁሉም ህዝብ ትብብር ያስፈልጋል ኢትዮጵያን አጠቃላይ ነፃ ለማድረግ እና እንደዚህ አስተባብሮ የሚያሰራን ምህዳር አለ።
ትክክል ነሽ። መፍትሄው ቀላል አይደለም። ቀላል ቢሆን ኖሮ ከአሁን በፊት ይደረግ ነበር። ውስብስብ ነው። መፍትሄ ግን አለ። መጀመሪያ ሁሉም በያለበት አሁን ያለንበትን የፖለቲካ ሀቅ መገምገምና ነገ እንዲከሰት የምንፈልገውን መነጋገር ያስፈልጋል። እኔ መጀመሪያ የምለው የአማራ ህልውና ታጋዩ ክፍል ድል እንዲያደርግ ነው። በእርግጥ ኢትዮጵያ የሁላችን እንደመሆኗ መጠንና አንዱ ታግሎ ሌላው ቁጭ ብሎ ውጤቱን አብረን እንካፈል ሊባል እንደማይቻል ሁሉ ነገ የትግሉ ውጤት ተካፋይ ለመሆን የሚሻ ሁሉ ዛሬ ከትግሉ ጋር መሆን አለበት። ዛሬ እያንዳንዱ ኢትዮጵያዊ ከፋኖዎች ጋር አብሮ መነሳት አለበት። ለፋኖዎች ሲል አይደለም፣ ለራሱ ሲል፣ ለራሱ ነገ ሲል። ሌላው ፋኖን ለማጠናከርና ለድል እንዲበቃ ለመርዳት በውጭ ያለው ሁሉ በአንድ ቢቆም ይረዳል። በውስጥም አንድ የአማራ ፋኖ ድርጅት ብቻ ቢኖር ይጠቅማል። አካዳሚክ ለሆነ ብቻ ማንም ከማንም ጋር ሊወያይ ይችላል። ያንን የሚያግደው የለም። በመፍትሄ ደረጃ ለነገዋ ኢትዮጵያ ደግሞ የፋኖ መጠናከር፣ የሌሎች ኢትዮጵያውያን መተባበር ወሳኝ ነው። አገሬ ናት፣ ኢትዮጵያዊ ነኝ ብሎ እያንዳንዱ ቢያስብ አሁን በአማራው ላይ እየደረሰ ያለው አማራው እኮ የኔ አንድ አብሮኝ ኢትዮጵያዊ ነው ብሎ በማሰብ አብሮ ከተነሳ እንግዲህ ያ ትልቅ መፍትሄ ነው እላለሁ።
አመሰግናለሁ አቶ አንዳለም። ጥያቄን ስጀምር ኢትዮጵያ ትፈርሳለች ወይ ትፈርሳለች ብለህ ትሰጋለህ ወይ ብያለሁ። ይህንን የጠየኩ የትውልድ gap ስላለን ነው በእኔና በአንተ ትውልድ መካከል። አሁን የእኔ ትውልድ ይህን ጥያቄ ብጠይቀው አለች ወይ ነው የሚለኝ። አለ ወይ አንድነት አለ። ግን ከአንተ ከመጣህበት አንጻር ከነበርክበት ጊዜ አንጻር ያኔ የነበረው ኢትዮጵያዊነት እሱን እንድትነግረኝ ፈልጌ ነው። ያኔ የነበረው ኢትዮጵያዊነት፣ ያኔ የነበረው የጋራ መግባባት አሁን አለ ወይ?
ይገርምሻል፣ እኔ ሳድግ ኢትዮጵያ ትፈርሳለች ወይ በምን ተአምር? አንደኛ በሃይማኖት በኩል የተለየች ቦታ አድርጎ በማስቀመጥ የሚታሰብም አልነበረም። ሁለተኛ ደግሞ ሁላችንም ኢትዮጵያን እንደ ልዩ አድርገን ከመመልከታችን በላይ በመካከላችን ይህንን የመሰለም የመለያየት በኢትዮጵያዊነት እንጂ በዚህ በዚህ በሚል ስለማንመለከተው ኢትዮጵያ ትፈርሳለች የሚለው የሚዘገንንና የሚያስደነግጥ ጥያቄው ራሱ የሚያስበረግግ ነበር የሚሆነው። እኔ ተወልጄ ያደግኩት አዘዞ የምትባል ትንሽ መንደር ነው። የወታደር ሰፈር ነች። ሁላችን የወታደር ልጆች ከኤርትራዊ ጀምሮ እስከ ወላይታ ድረስ ከሁሉም የተደበላለቀ በዚያ ቦታ ላይ በልጅነቴ እቴጌ መነን አርፈው ከቤታችን አጠገብ ነው ኳስ ሜዳና እዛ ላይ ድንኳን ተጥሎ ብዙዎቹ ከአዲስ አበባ ክብር ዘበኛ የነበሩ የመጡ ወታደሮች ነበሩና ለመጀመሪያ ጊዜ የተለየ ለቅሶ አየሁ። ጎንደር የሚለቀሰው ያደግኩበት ነው። እነዛ መጥተው ዋይ ዋይ የት ትሄጃለሽ እያሉ ደረታቸውን እየመቱ ሳይ ለእኔ በጣም የሚገርም ነገር ነበር። ያንንም የኔ ያደረግኩት በዚህ አይነት መወራረስ ትንሿ ኢትዮጵያ እያልን ነበር ያደግነው አዘዞ ልጆች ስናድግ። የምትታሰበን ኢትዮጵያን እንዴት ትልቅ እናደርጋት የሚል እንጂ ኢትዮጵያ ትፈርሳለች እንደናንተ አሁን እንዳልሽው ኢትዮጵያ አይደለህም፣ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ እየተባለ ያደገን ወጣት ኢትዮጵያ አለች ወይ ብሎ ቢጠይቀኝ ይገባኛል፣ አልገረምም። በተለየ ትውልድ ዘመን የኖርኩ ቢሆንም ይገባኛል። ግን ለእኛ በሁሉም መንገድ አሁን እንኳን እኔ ስናገር ራሴ ልትፈርስማ ትችላለች ብዬ የሚለውን በማቀርብበት ጊዜ ከውስጤ የሚያስረኝ ነገር አለ። እንዴት እንዲህ ትላለህ ብሎ የሚፈትነኝ አለ። ግን ሀቁ ያ ነው።
ይሄ አሁን ያለውስ አሁን እንግዲህ ፖለቲካው የፈጠረው ትልቅ ነገር አለ። ኢትዮጵያዊነትን በመሸርሸር እና የብሔር ማንነት ወይ የጎሳ ማንነትን በትውልዱ ዘንድ በማንበር ረገድ ትልቅ ልዩነት አለ። አሁን ይህን 30 ዓመት ስታየው ያኔ የነበራችሁ ስለ ኢትዮጵያ የነበራችሁ አስተሳሰብ እና የአሁኑን ትውልድ ስታየው ምን አይነት ልዩነት አለው በኢትዮጵያዊነት ዙሪያ? ያኔ ራሱ ኤርትራ ትገነጠላለች ብሎ ያሰበ አልነበረም አይደል? ያኔ ኤርትራን መገንጠል አይተህ አሁንም ቀሪ የሚገነጠሉ አሉ። እይታ እንዴት ነው?
አዎ፣ እንግዲህ የፖለቲካ ግንዛቤ በአካባቢው ባለው እና በአስተዳደጋችን ነው የሚጸነሰው። የአሁኑ ወጣት በደርግ አረመናዊ በሆነ እርስ በርስ የነበረው የህብረተሰብ ትስስር ተቆራርጦ ከወላጆች ይልቅ የወጣት ማህበር፣ የሴት ማህበር፣ የቀበሌ ማህበር እየተባለ ትስስሩ ከመንግስት ጋር እንዲሆን ከወላጅ ጋር፣ ከጎረቤት ጋር፣ ከክርስትና አባት፣ ከማህበር፣ ከትምህርት ቤት ጓደኛነት ይልቅ የፖለቲካ ትስስሩ ባየለበት ሁኔታ ያደገ ህብረተሰብ፣ ከዛ ቀጥሎ ደግሞ የትግሬዎች የትግራይ ህዝብ ነፃ አውጪ ግንባር ብሎ ኢትዮጵያን የሚገዛ የትግሬ መንግስት ተመስርቶ አማራ ይጥፋ እየተባለ ያደገ ወጣት ለምን እኔ ባደግኩበት ዘመን፣ እኔ እንግዲህ የ75 ዓመት ወጣት ነኝ። እኔ ባደግኩበት ዘመን የነበረን ግንዛቤ ለምን አልያዘም ብዬ፣ እንደዛ ለምን አያስብም ብዬ አልሞክርም። ግን እኔ በነበርኩበት ጊዜ አገር ምን ማለት እንደሆነ አውቃለሁ። አሁን ግን አገር ምን ማለት ነው ቢሉት ለአንድ ወጣት አማራ ሀገር የሚባል ሊፈጥር አይችልም። አማራ ደግሞ ያለ ሀገር አይኖርም። እና ምስቅልቅል ያለበት ሁኔታ ላይ እንደውም በጣም አድርጌ አደንቃለሁ የአሁኑ ወጣት በዚህ ውስጥ እያለፈ አሁንም ለነገዋ አገሩ ይጨነቃል። በዚህ ውስጥ እየተማገደ አሁንም ያውም አንድ የተወሰነ ብቻ ሳይሆን በዚህም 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 በአራት በአምስት ወገን የሚፈትኑ ፈተናዎች ውስጥ እየማቀቀ አሁንም ነገ የተሻለ አገር እንዲኖር እያሰበ እየታገለ ነው ያለው። እና ለእኔ በሁለቱ ትውልድ፣ እኔ ባደግኩበት ትውልድ እና አሁን ባላችሁት ወጣቶች መካከል ያለውን እገነዘባለሁ፣ እረዳለሁ፣ አደንቃለሁ። አድናቆቴን ለአሁኑ ወጣት በጣም ከፍ ያለ አድናቆት አለኝ።
የኦሮሞ ብሔርተኝነት በብሔርተኝነት ደረጃ ከ50 ዓመት በላይ ያስቆጠረ ነው። የትግራዩም በብሔርተኝነት ደረጃ እንደዚሁ እንቅስቃሴው የቆየ ነው። የአማራ ብሔርተኝነት ለምንድን ነው ያልጀመረው? ቶሎ ያልተቀጣጠለው ለምንድን ነው? በተለይ ሁለቱም ብሔርተኝነታቸውን የመሰረቱት ወይ መሰረት ያስያዙት በጸረ አማራ ትርክት ነው እና ያንን አይቶ ትውልዱ በተለይ እናንተ ወጣት በነበራችሁበት ጊዜ አማራ ነኝ ብሎ መነሳት ያልቻለው ለምንድን ነው?
እሺ፣ በመጀመሪያ የሌሎችን ብሔርተኝነት እንመርምር። የትግራይ ብሔርተኝነት የጀመረው ዛሬ አይደለም ወይም ከ50 ዓመት በፊት አይደለም። አፄ ዮሐንስ ሞተው አፄ ሚኒሊክ አዲስ አበባን ማዕከል አድርገው የኢትዮጵያን መንግስት ለማጠናከር በሞከሩበት ጊዜ ነው። ስልጣን ከኛ ለምን ሄደ በሚል የትግራይ ልሂቃን፣ የወቅቱ የትግራይ ልሂቃን ከዚያ ጊዜ ጀምረው ልጆቻቸውንም እያስተማሩ ያሳደጓቸው በዚህ ግንዛቤ ነው። የእኛን ስልጣን ሸዋ ቀማን፣ አማራ ቀማን በሚል። ለዚህም ነው ከጣሊያን ጋር ብዙዎቹ አብረው ጣሊያን፣ ልሂቃኑን ማለት ነው፣ ጣሊያን ቢገዛን ይሻላል በማለት ከጣሊያን ጋር አብረው ሮም ድረስ ሂደው የወርቅ ጎራዴ ለሙሶሎኒ የሸለሙ ናቸው። ከዚያ ጊዜ ጀምሮ ነው። በሁለተኛው ዓለም ጦርነት ካለቀ በኋላ አፄ ኃይለሥላሴ የልጅ ልጃቸውን የዳሩለት ደጃዝማች ኃይለሥላሴ እሷ በወጣትነቷ ስታርፍ አምጾ ነው የተነሳው። የትግራይ የጣሊያን መንግስትን ድጋፍ ለማግኘትና የሸዋ መንግስት ብሎ ለክኮ የመጀመሪያ ወያኔ ብሎ የፈጠረው በዚያ ጊዜ ነው። ልክ ጣሊያን እንደወጣ ነው ገና የጀመሩት። በጣሊያንም ጊዜ ጣሊያንም ከወጣ ጀምሮ እና ይሄ የቆየ የልሂቃን የትግራይ ልሂቃን ትርክት ነው፣ ትክክለኛ ታሪክ ነው። በኦሮሞዎች በኩል ያየሽ እንደሆን ደግሞ የጀርመን ሚስዮናውያን ናቸው። ከ100 ዓመት በፊት ቀደም ብሎ ኦሮሞ የሚለውንም ስም የሰጧቸው ያስተባበሯቸው። ምክንያቱም የቅኝ ገዢዎች በአማራና በኦርቶዶክስ ቤተክርስቲያን ላይ ከፍተኛ ጥላቻ አላቸው። ለምን? እንደ ልባቸው እንደ ሌሎች አካባቢዎች ቅኝ ግዛት ማድረግ ስላልቻሉ ኢትዮጵያን። ለዚህ እንቅፋት የሆናቸው ደግሞ አማራውና የኦርቶዶክስ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ስለሆነ እና በዚህ ምክንያት ሚሽነሪዎችን አቋቁሞ ይሰብኩት የነበረው ጸረ አማራና ጸረ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነበር። በዚህ ሂደት ተምረው ያደጉት ኢትዮጵያዊ ነኝ ማለት አማራ ነኝ ማለት እንደሆነ አድርገው ስለወሰዱት፣ አማርኛን መናገር የኢትዮጵያን ቋንቋ መናገር አድርገው ስለወሰዱት ኢትዮጵያን አፍራሽ በሆነ መንገድ ነበር የተጓዙት። እና አማራ ኢትዮጵያዊ ነኝ ብሎ ባህሉንም ቋንቋውንም እሴቶቹንም በሙሉ አስረክቦ አማራ ነኝ የተለየ ከኢትዮጵያ የተለየ አማራ የሚያደርግ ነገር በእጁ የለም። በዚህ ሁኔታ በዚያ ጊዜ አማራ ከማን ነው ነፃ አወጣለሁ ብሎ የአማራ እንዴ ኢትዮጵያዊነትን የመሰረተና ለኢትዮጵያዊነት አማራነትን በሙሉ እንዳለ ያስረከበ አማራ በምን ሂሳብ ከኢትዮጵያ የመገንጠልና ራሱን የተለየ አድርጎ ማቅረብ ይችላል? የማይችልበት ሁኔታ ነው እና በሌለ ሁኔታ ላይ ሊፈጠር አይችልም ነበር አማራ ብሔርተኝነት። የአማራ ብሔርተኝነት የመጣው እንዳልኩሽ አማራ የሚባል ፖለቲካና የአማራ ፖለቲከኛ ከተፈጠረ በኋላ፣ አማራን እናጥፋ የሚለው ዘመቻ ከተካሄደ በኋላ ነው። ይሄ እንግዲህ በደርግ ጊዜ ተጀመረ፣ አቆጠቆጠ። በትግራይ ሕዝብ ነፃ አውጪ ግንባር መንግስት ጊዜ ተፋፋመ። አሁን ደግሞ በቀጥታ በራሱ ክልል እንኳን ተብሎ በሰጡት አጥር ውስጥ፣ በረት ውስጥ ገብተው እንፈትፍት እንጨርስ ሲሉት በጣም በአጭር ጊዜ ተጋግሎ አማራ ብሔርተኝነት የማይመለስበት፣ በፍጹም ካሁን በኋላ የማይያዝበት ሄዷል፣ ወጥቷል እና አድጓል፣ ለውጤትም ይበቃል። ምንም የሚያጠራጥር አይደለም። ይሄ ነው።
በደርግ ዘመን አማራን ለይቶ የማጥቃት አዝማሚያ ነበረ። ያኔ ተጀምሮ ነበር።
መሰረቱ ተጥሏል። መሰረቱ ተጣለ የምለው ምንድን ነው? በደርግ ጊዜ በተለይ በመኢሶን ዙሪያ ኦሮሞዎቹ ተጠናክረው በገቡ ጊዜ እንግዲህ አስቢው፣ በዚያ ጊዜ ነው የአማራው ቁጥር ሳይሆን የኦሮሞው ቁጥር ነው አንደኛ ተብሎ በእነ ኃይሌ ፊዳ ጊዜ የተጀመረው። አማራው ገዢ ነው እና አማራው ይህንን ቦታ መልቀቅ አለበት፣ ይህንን ማድረግ አለበት የሚለው ትርክት የተጀመረው በዚያ ጊዜ ነው። የአማራ የተባሉ ትልልቅ ሰዎች የተገደሉት በዚያ ጊዜ ነው። አማራ የሚለው ጉዳይ መንሸራሸር የጀመረው በዛ ጊዜ ነው የሚጀምረው። በትግራይ በእርግጥ በአማራ መቃብር ላይ የትግራይን ሪፐብሊክ መሰርታለሁ ብሎ ከአነሳሱ ገና ሲጸነስ ጀምሮ፣ ይህም የሆነው በደርግ ጊዜ ነው ያሰመረበት እና አዎ ምልክቶች ነበሩ።
አመሰግናለሁ ለነበረን ቆይታ። እንግዲህ እንደ ትውልድ ለዚህ ትውልድ የምታስተላልፈው መልእክት ካለ በምክር ቆይታችንን እንቋጭ።
እሺ፣ የመጀመሪያ ጥያቄሽ ያነሳው ነው። እቺ ሀገር ትፈርሳለች። ጥረት እንደ አያቶቻችን እንደ ቀደምቶቻችን ካላደረግን እቺ ሀገር ትፈርሳለች። በምትፈርስበት ጊዜ ደግሞ በኦሮሞና በአማራ መካከል ደንበር፣ በትግራይና በአማራ መካከል ደንበር፣ በሶማሊያና በኦሮሞ መካከል ደንበር የሚባለው የመተላለቂያ አጥር ነው። ሊኖርም አይችልም። እቺን ሀገር በአንድነት የምንኖርባት እንጂ ተበጣጥሰን የምንኖርባት አትሆንም፣ አትኖርም። እና ይሄ ታሪክ የጣለባችሁ ተልእኮ ነው። በአንድነት ተጠናክራችሁ መሄድ ያስፈልጋል። በአሁን ሰዓት አማራ እንዲጠፋ እየተዘመተበት አማራ በአማራነትህ አትደራጅ የሚል ሰባኪ የሚሰብከውን አያውቅም። ለህልውና የሚደረግ ትግል የማንንም ፈቃድ አይጠይቅም። የማንንም ይሁንታ አይጠብቅም። እና አማራ አሁን የያዘው ትግል ትክክለኛ ትግል ነው። ታሪካዊ ትግል ነው። የእውነት ትግል ነው። ለስኬት የሚበቃ ትግል ነው እና ፋኖን መደገፍ አንድና ሁለት አማራጭ የሌለው ግዴታችን ነው። በርቱ። ይህችን ሀገር እንደነበረችው እናስቀጥላታለን። ይህን የምናደርገው ግን ተረባርበን ስንነሳ ነው። አመሰግናለሁ ሰላም፣ ይህን እድል ስለሰጠሽኝ።
በጣም አመሰግናለሁ። አክብረህ መጥተህ ሀሳብህን ስላካፈልከኝ ከልብ አመሰግናለሁ። ጥሩ ቆይታ ነው የነበረን። እግዚአብሔር ይስጥልኝ። አመሰግናለሁ። ሌላ ጊዜ እንደምንገናኝ ተስፋ አለኝ።
እሺ። መልካም።
ተመልካቾቻችን የነበረን የውይይት ጊዜ ይህን ይመስላል። ስለተመለከታችሁን ሀሳብና አስተያየት ስለሰጣችሁን ከልብ እናመሰግናለን። በሌላ ዝግጅት ተመልሼ እመጣለሁ። ጤና ይስጥልኝ።